ሰላም ሰላም፣ ጤና ይስጥልኝ የፕሮግራማችን ተከታታዮች፣ የቻናላችን ቤተሰቦች እንደምናላችሁ። የሁለተኛ ሳምንት የእንግሊዝ ፕሪሚየር ሊግ የቅዳሜ የጨዋታ ውጤቶችና የጨዋታ ግምገማ ይዘን መጥተናል። አብዲና ፓቻነን በአብዲ ራዋ ቲዩብ። ይህ ፕሮግራም እንደተጠናቀቀ ቅዳሜ 1 ሰዓት ከ30 አስቶን ቪላ ከአርሴናል ያደረጉትን እንዲሁም ደግሞ እሁድ የሚደረጉትን ሊቨርፑል ከብሬንፎርድ፣ ቼልሲ ከወልቭስ የሚያደርጉትን ጨዋታ የጨዋታ ግምገማ ባጭሩ ይዘን እንመጣለን። በዚህ ፕሮግራም ብራይተን ሜዳ ላይ ብራይተን ከማንቸስተር ዩናይትድ ባደረጉት ጨዋታ ከሌላው ጊዜ ትንሽ የተሻለ እንቅስቃሴ ያሳየው ማንቸስተር ዩናይትድ አሰልጣኙ በሰሩት የተከላካይ መስመር ተገቢ ባልሆነ ሰዓት ውስጥ ያደረጉትን ለውጥ ዋጋ አስከፍሏቸዋል። ያገቡትም ጎል በራሳቸው ተጫዋቾች ያለመግባባት ተሽሯል። ማንቸስተር ዩናይትድ 2-1 በብራይተን ተሸንፈዋል። ብራይተን በአሜክስ ስቴዲየም ጣፋጩን ድል ይዞ ተመልሷል። የቡድኑ አምበል ብሩኖ ባልተጠበቀ ሁኔታ ተቀይሮ መውጣቱ ተጫዋቹን ባያስደስተውም የአሰልጣኙ ውሳኔ የተወሰኑ ደጋፊዎችን ለሁለት ከፍሏል። መቀየሩ በጨዋታው የነበረው እንቅስቃሴ እንደ ሌላው ጊዜ ስላልሆነ መቀየሩ ተገቢ ነው የሚሉ አሉ። ሌሎቹ ደግሞ መቀየር የለበትም የሚሉ፣ ይህ ሁሉ ቴንሃግ ላይ የሚመዘዝ፣ ቴንሃግ ላይ የሚሳል ስለት ነው። እሳቸው በጨዋታው የፈጠሩት ስህተት አለ። ለማንኛውም እሱም በዝርዝር ወደ ጨዋታው ስንገባ የምናየው ይሆናል። ማንቸስተር ሲቲ ተመርቶ 4-1 አሸንፏል ኢፕስዊች ታውንን። ቶትናም ኤቨርተንን 4-0 አሸንፏል። ኤቨርተን በሁለት ጨዋታ ሰባት ግቦችን ያስተናገደ የእንግሊዝ ብሔራዊ ቡድን በረኛ ያለበት ቡድን ነው። ፉልሃም እንዲሁ ሌስተርን 2-1 አሸንፏል። ዌስትሃም ክሪስታል ፓላስ ሜዳ ሄዶ ክሪስታል ፓላስን አሸንፏል። ይህ አስገራሚው የዚህ ሳምንት ውጤት ነው። እንዲሁም ፉልሃም ሌስተርን፣ ቶትናም ኤቨርተንን፣ ቦርማውዝ ሳውዛምፕተንን፣ no፣ ኖቲንግሃም ፎረስት ሳውዛምፕተንን ሳውዛምፕተን ሜዳ ሄዶ፣ በአስቶን ቪላ ሜዳ ጣፋጩን ድል አርሴናል 2-0 በሆነ በራያ እና እንግዲህ በትሮሳርድ የግል ጥረት የተገኘ ውጤት ብለን ነው እኛ የደመደምነው። በአጠቃላይ ቴንሃግ እጃቸው መግባት የሚችለውን ነጥብ አሳልፎ ሰጥተዋል። 2-1 ተሸንፈዋል። የኦልትራፎርድ ተቃውሞ ከሚቀጥለው ሳምንት ጀምሮ የሚነሳ የሚጀምር ይመስለናል። ይህ በእኔና በፓቻ መሀልም መግባባት አልፈጠረም። ፓቻ "Too early to say this" ፈረንጆቹ የሚሉትን፣ ይህን ለማለት ገና ንጋት ነው ወይም ደግሞ ገና ነው ሰዓቱ፣ ይህን ለማለት የሚያስችል ምክንያት የለም እያለኝ ነው። እሱን ብዙ እናንተም ጋር እናቀርብም። እኔ የራሴም ሀሳብ ነበር። ዋናው ግን የማንቸስተር ዩናይትድ ሽንፈት፣ የማንቸስተር ዩናይትድና የቶትናም፣ የፉልሃም፣ የኖቲንግሃም ፎረስት ድል ባጭሩ ይተነተናል። ቦርማውዝ 90 ደቂቃ ላይ ሶስት ተጫዋቾችን ብራይተን ሲቀይር ቴንሃግ ለምን 90 ደቂቃ ላይ ሶስት የፊት መስመር ተጫዋቾች ተቀየሩ የሚል የተከላካዮቻቸውን የአደረጃጀት ወይም የአቋቋም መስመር እንኳን ለማስተካከል ሀሳብ አላፈለቁም ነበር። በተጨማሪ 90 ደቂቃ 7 ደቂቃ ሲጨመር ሶስት የፊት መስመር ተጫዋቾች ሲቀየሩ የተቃራኒ አሰልጣኝ በዚህ ጉዳይ ላይ ለአማካዮቹ፣ ለተከላካዮቹ መልእክት ማስተላለፍ ነበረበት ብለን እናስባለን። እንደምን አላችሁ አድማጮቻችን? ብራይተን ከማንቸስተር ዩናይትድ 2-1 አሜክስ ላይ የተደረገውን ጨዋታ ባጭሩ እንገመግማለን። የጋርዲዮላው ቡድን ጎል ግብ ማምረቱን ቀጥሏል። ቶትናምም በሳምንቱ ባለፈው ሳምንት ሲተች የነበረው ቶትናም ዛሬ እንግዲህ የጎል ዶፍ አዝንቧል። 1-0፣ 1-1 ባለፈው ሳምንት ወጥቶ በቅዳሜው ውሎ አራት ግቦችን አስቆጥሯል የፖስቴኮግሉ ቡድን። ፉላምም እንግዲህ በማንቸስተር 1-0 ቢሸነፍም 2-1 በሆነ ሁኔታ ዛሬ አሸንፎ ሌስተርን፣ ጋርሺያ የፉላሙ አሰልጣኝ ማርኮ ሲልቫ በማንቸስተር የተወሰደባቸው ብልጫ እንግዲህ ወቅታዊ እንደሆነ ነው ዛሬ ያሳዩን። በእነዚህ ዙሪያ አጠር ያለ ፕሮግራም እንሰራለን። ማንቸስተር ዩናይትድ የመሸነፉ ጉዳይ በክለቡ ብቻ ሳይሆን የሚፈለጉ ተጫዋቾች በአብዛኛው መጥተው ቴንሃግ በበቂ ሁኔታ ሰርተው ገና አገግመው ደጋፊያቸውን ማሳመን በማይችሉበት ፍጥነት ይህ የመጣው የሽንፈት ጉዳይ አጣብቂኝ ውስጥ ሊያስገባቸው ይችላል እንላለን። ነገር ግን በጨዋታ ብዙም የሚያስከፋ ቡድን አልነበረም ማንቸስተር ዩናይትድ። ስለሱ አጠር ያለ ፕሮግራም ሰርተናል። ከዛ በኋላ የሊቨርፑልና የቼልሲም በተቃራኒ የወልቭስና ብሬንትፎርድን የሚገጥሙበትን ፕሮግራም አዘጋጅተናል። እንግዲህ ንጋት ላይ በድካም ስሜት ምሽቱን እየሰራን ነው። አድማጮች ይህንን ፕሮግራም like፣ share፣ subscribe እንድታደርጉ እንጠይቃለን። ፓቻ፣ እንግዲህ በአጭሩ የብራይተንና የማንቸስተርን ጨዋታ ለተከበሩ አድማጮቻችን እስቲ አንዳንድ መረጃዎችን አቅርብ።
እሺ፣ እንደምን ቆያችሁ አድማጮቻችን። በአሜክስ የተደረገው ጨዋታ እንግዲህ አባ የመጨረሻ ደቂቃ ትዕይንት ተመልክተን የአሰልጣኝ ውሳኔ ምናልባት ከልምድ አኳያ የተሻሉ፣ ከእድሜም በሰል ያሉ ኤሪክ ቴንሃግ በወጣቱ አሰልጣኝ ሁዝለር የተሸነፉበት መንገድ አንደኛ እንደ ቡድን ዩናይትድ ብራይተንን ለመቋቋም ወይም ብራይተንን ለማስቆም በመረጠበት አጨዋወት እስከ ጨዋታው መጠናቀቂያ ድረስ በመልካም የሚነሳ በጎ ጎኖቹ በርካታ በጎ ጎኖችን አይተናል። ነገር ግን ዩናይትድ ቤት ከተጠናቀቀው የውድድር ዓመት ከተወሰዱ እርምቶች መካከል ብለን እኛም በስፋት የጠቀስነው የተከላካዩን ስፍራ የማጠናከር ወይም መልሶ የማደራጀትን ውሳኔ በአግባቡ ስንደግፍ ነበር። ምክንያቱም ከመጡት አራት ተጫዋቾች ውስጥ ሶስቱ ተከላካዮች ናቸው። ምንም እንኳን ዮሮ ጉዳት ላይ ቢሆንም ሁለቱን በአግባቡ ቴንሃግ መጠቀም ጀምረዋል። ነገር ግን ሁዝለር 90 ደቂቃ ላይ ሶስት ተጫዋቾችን ወደ ሜዳ ሲያስገቡ በዛስ ቀሪ 7 ደቂቃ ውስጥ ምን ለመፍጠር ታስቦ ነው የሚለው በልምድና ይሄ አባ ጫናን በመቋቋም ያን ቦታ በማወቅ የተሻለ እውቅና ያላቸው እንዲያው ኤሪክ ቴንሃግ ናቸው።
ግን ከመጀመሪያው እስቲ እንቅስቃሴው ከዌልቤክ ግብ ጀምሮ ያለውን ከመጀመሪያው እስኪ ፓቻ።
እሺ አባ፣ እንግዲህ በመጀመሪያው 45 ጥሩ እንቅስቃሴ የነበረው በሁለቱም ክለቦች ይሄ ጠንካራ ሙከራ ባንመለከትም ዩናይትድ በጥሩ ሽግግር ያለፉትን ኳሶች ወደ ግብ የመቀየር የተወሰኑ ክፍተቶች ይታዩ ነበር። የተገኙትንም እድል እንግዲህ እነ አማድ ዲያሎ ይሄ ከልምድም ከእድሜም በብስለት የሚመጣ በጥረት የሚመጣ ለውጦች ይኖራሉ። እንግዲህ በተደጋጋሚ ደቂቃውን እያገኘ ሲመጣ ይሄ ተጫዋች እድገቱ አሪፍ እንደሚሆን ሜዳ ላይ ተመልክተናል። ከረፍት በፊት ያገኘውን ጥሩ አጋጣሚ ግብ መሆን የሚችል ብቻውን ከበረኛው ጋር የተገናኘበትን በ heading ም ማስቆጠር የሚችለውን ኳስ ነው እንግዲህ በአየር ላይ ለማስቆጠር ያመከነው። እንግዲህ አባ ግቧ ስትቆጠር ዳኒ ዌልቤክ እንግዲህ የመጀመሪያዋን ግብ ብራይተንን ከረፍት በፊት ቀዳሚ ያደረገችዋን ግብ አስቆጠረ። የቀድሞው የአርሴናል የማንቸስተር ተጫዋች የነበረው እንግዲህ በ2008 ስቶክ ሲቲ ላይ ነው የመጀመሪያ ግቡን ማስቆጠር የቻለው። ዩናይትድ ላይ ግቧ ስትቆጠር የነበረው የተከላካይ ይሄ በስልጠና የሚመጣ ወይም አሰልጣኙ የተከላካይ አሰሪ በቅንጅት ወቅት ከሚያሰሯቸው ጉዳዮች መካከል box ውስጥ በተጋጣሚ ጫና በሚመጣበት ሰዓት እንዴት በ position ቆመ የሚመጡትን ጥቃቶችን እንደምትመክት በአግባቡ የሚሰጥ ስልጠና አለ። የመጀመሪያ ግብ ላይም ተመሳሳይ አይነት ይሄ የመዝረክረክ አይነት አቋቋም፣ ክፍተቶችን የመፍጠር ኳሶቹ ዩናይትድ እኮ አባ በጥቃቅን ስህተቶች ናቸው ነጥቦች የሚያጣው። ጥቃቅን ስህተት ይሄ በመዋሃድ ይሄ በተደጋጋሚ ያንን በመተግበር ውጤታማ የምትሆንበት፣ ነገር ግን አንዱን ክፍተት ሞልተ ሌላኛውን ክፍተት በአግባቡ ሳትደፍን ስትቀር ሁሌም አንዱን ቀዳዳ ስትል አንዱን ሌላኛውን እንደነዚህ አይነት ክፍተቶች ናቸው ዩናይትድን ጥቃቅን ጉድለቶች ቡድኑ ዋጋ እያስከፈሉ ያሉት። የዌልቤክ ግብ አሁን ከዚህ ቀደም ዩናይትድ ላይ ከሚቆጠሩ የግብ አይነቶች በተለየ ሁኔታ ነው። የ marking system ችግር ነው እና ከረፍት በፊት ብራይተን ብዙም አባ የዛን ያክል ዩናይትድ ላይ ብልጫ ባይኖርም ዩናይትድ የተሻለ ተንቀሳቅሶ ነገር ግን መምራት የቻለው ብራይተን ነበር። ጨዋታው 1-0 አለቀ። ከረፍት በኋላ ዩናይትድ ጥሩ ተግባብቶ ጥሩ ተዋህዶ በተለይ ዚርኪዚ ወደ ሜዳ ከገባ በኋላ ይሄ በክንፍና በክንፍ በኩል ጥሩ 1-2 1-2 ከነ ብሩኖ ፈርናንዴዝ ጋር ከነ አማድ ጋር በመቀባበል በጥሩ ሽግግር የተገኘችዋንም እድል አማድ አስቆጠረ። 1-1 የጨዋታው ክፍለ ጊዜ በጥሩ moment የዩናይትድን የበላይነትና የጨዋታውን እንቅስቃሴ ስታይ ብራይተን ከሚያስቆጥረው ይልቅ ዩናይትድ የመድገሙ እድል ሰፍቶ የሚታይበት እንቅስቃሴ ነበር። ጋርናቾንም ቀይሮ አስገቡ። ከገባ በኋላ እንቅስቃሴው ውጤታማ ነበር። የተገኘችዋንም አጋጣሚ ጋርናቾ እንግዲህ ወደ ግብ ያደረገው ሙከራ የመጨረሻዋ ንክኪ በዚርኪዚ ጉልበት ላይ ኳሷ አርፋ ተቆጠረች። እንግዲህ የመጨረሻዋን touch box ውስጥ ሆኖ በመንካቱ አራጋቢው ኦፍሳይድ ተብሎ ግቧ ተሻረች። ያቺ አጋጣሚ የጨዋታውን አብዛኛውን ሂደት የቀየረ፣ ሁዝለርንም ያነቃ፣ ወዲያው ነው ለውጥ የመረጡትና ባሌባን፣ ካርሎስ ባሌባን እንግዲህ ከፈረንስ ሊግ አምና በሮቤርቶ ዲዘርቢ በካሴዶ ምትክ ያመጡት ጥሩ ካሜሩናዊ ለወደፊት ትልቅ ተስፋ ያለው የግራኝ እግር ተጫዋችን ቀይሮ ካስገቡ በኋላ አማካይ ስፍራ ላይ በዩናይትድ የአማካይ ስፍራ ተጫዋቾች በነ ካሴሚሮ በነ ማዮኑ የድካም ወይም አያባ የመዛል ከፍጥነትና ጉልበት ጋር በተያያዘ ድካምና ይሄ አባ ማለክለክ ሜዳ ውስጥ ይታይ ነበር። በዛ ሰዓት ነው እንግዲህ ይሄ አሰልጣኝ በጉልበቱም በኳሱም ጥሩ የሆነውን የብራይተኑን አማካይ ባሌባን ማስገባት የቻሉት። በዚህ እንቅስቃሴ እንግዲህ አባ እኔ እንደተረዳሁት ከሆነ ቴንሃግ ከባሌባ የሚነሱ ኳሶች በአንድ ለአንድ ግንኙነት ማዮኑንና ካሴሚሮን የበለጠበት፣ aggressive ም ነው፣ ኳስም skill ኡ ምርጥ የሆነ ተጫዋች ነው እና ከብራይተን እስከ ማንቸስተር ዩናይትድ box to box በአግባቡ ፍጥነትና ጉልበቱን ተጠቅሞ technically የዩናይትድን የአማካይ ስፍራ በቀላሉ ብራይተን ከ70 ደቂቃዎች በኋላ መብለጡ እየበዛ መጣ። ይሄን እንቅስቃሴ እንግዲህ ለማስቆም በአማካይ በኩል ይሄ አባ ጥንቃቄን የመረጠ፣ እነዚህ የሚመጡትን ኳሶችን ለማቋረጥ በሽግግርና ይሄ በመልሶ ማጥቃት ግብ ለማስቆጠር አማድንና ብሩኖ ፈርናንዴዝን ቀይሮ አስወጥተው እነ ስኮት ማክቶሚኔን ወደ ሜዳ ለማስገባት መረጡ። አዎ፣ ይሄ ግን እርምጃ በተቃራኒው አባ የብራይተንን የማጥቃት ይሄ በራስ የመተማመን፣ ብራይተን እኮ አባ ከ rhythm እየወጣ ነበር። በተለይ ዩናይትድ አንድ ለአንድ ካደረገ በኋላ በተደጋጋሚ እነ ብሩኖ አንድ ለአንድ እያገኙ minus የሚያደርጉ ኳስ፣ ሶስተኛ የሜዳ ክፍል ከደረሱ በኋላ ይሄ አባ ገዳይ አጥቂ የሚያስፈልግበት አይነት position ላይ ተገናኝተው የሚያመክኑ ኳስ ነበር። በዚህ እንቅስቃሴ ውስጥ ነው እንግዲህ አባ ብራይተን ከ rhythm እየወጣ ባሌባ ሲገባ ብሩኖን ቀይሮ ሲያስወጡ ሁለት advantage ነው ለብራይተን። አንደኛ ትርፍ ሆኖ በብራይተን የመጫወቻ ክልል ውስጥ አደጋ የሚፈጥረው ተጫዋች ተቀነሰ። በሁለተኛ ደረጃ ደግሞ ማዮኑና ካሰሜሮ መሀል ላይ ማክቶሚኔ ተጨመረ። ስለዚህ ወጣቱ አሰልጣኝ ቀጥታ እርምጃቸው የነበረው የአጥቂን ቁጥርን በማንቸስተር የመጫወቻ ክልል ውስጥ ማብዛትን መርጠው እንግዲህ እነ ጁሊየን ሲሶን፣ አዲንግራን፣ አየሪን፣ አዲስ የፈረመውን ሩተርን ከፊት አራት ተጫዋች ነው እንግዲህ አባ ያስገቡት። እነዚህ አራት ተጫዋቾች ደግሞ ሮጦ ያልጠገቡ ወጣት፣ ፍላጎታቸው በተለየ ሁኔታ ተነሳስቶ ተነቃክቶ የመጡ ተጫዋቾች ናቸው። ሜዳ ውስጥ ግን በነበረው ከመጀመሪያው ደቂቃ ጀምሮ የጆዋኦ ፔድሮና የማርቲኔዝ የአንድ ለአንድ ግንኙነት በዚህ ወጣት ብራዚላዊ የበላይነት የሚጠናቀቅበት አጋጣሚ አባ እየበዛ መጥቶ ነበር። አሁን በአንድ ለአንድ እንቅስቃሴ ጆዋኦ ፔድሮ በቀላሉ ማርቲኔዝን ያልፈው ነበር። በፉላሙ ጨዋታ እኮ በተክለሰውነቱ ግዙፍ የሆነ ፈጣኑን ትራውሬ በአግባቡ መቆጣጠር የቻለው ማርቲኔዝ ይሄ የትራውሬን ያክል ተክለሰውነቱ አስፈሪ ግዙፍ ያልሆነው ፔድሮ ግን technically በቀላሉ እነ ማርቲኔዝን ያልፍ ነበር እና የመጨረሻ ደቂቃ አባ ግብ ስትቆጠር እኔ አንድ ማንሳት የምፈልገው አባ የዚህ የጨዋታው ሙሉ ከቴንሃግም ትችት እንዲሁም በማንቸስተር የተከላካይ ስፍራ ይሄ አቋቋም position ይዞ በተለይ ራፋኤል ቤኒቴዝ አባ ፔሌግሪኒን አምጥተው ሊቨርፑል ቤት ትዝ ይለኛል zonal marking ን እና ሊቨርፑል ላይ የቆመ ኳስ ለማስቆጠር በጣም ይከብድ ነበር በወቅቱ። እና ትልቁ አማራጭ የነበረው የፉልሃሙን አይነት ጨዋታ advantage ባልያዙበት ጨዋታ ተመሳሳይ አይነት ለውጥ አደረጉ። ዴሊትን በማስገባት ማጓየርን በመቀየር። ማጓየር አባ የመጀመሪያው ግብ ላይ ስህተት የ position ሊኖረው ይችላል። ነገር ግን የሁለተኛው ግብ 3 ነጥብ ነው ያሳጣቸው ኤሪክ ቴን ሃግን። የተቆጠረበት ደቂቃ ስህተትን ለማረም የማይመችበት 95ኛ ደቂቃ ነው። ዋነኛውና በትልቁ ጉዳይ ከቆሙ ኳሶች ዩናይትድ በተለይ ከ corner cross ሲደረግ ከራሱ የመጫወቻ ክልል ውስጥ የሚያርቀው በማጓየር የአየር ላይ የማሸነፍ skill ነው። ነገር ግን ግቧ ስትቆጠር አባ አይተህ ከሆነ የተጨረፈ ኳስ ነው አዲንግራ እግር ውስጥ የመጣው፣ box ውስጥ ሆኖ ነው ኳሷን ያገኘው። ይሄ ደግሞ የማጓየር እዛ ቦታ ላይ ቢኖር እንደነዚህ አይነት ኳሶች ይሄ አባ በአንድ ለአንድ ግንኙነት ከማራቅ ወይም ገጭተህ ከ box ኡ ከማራቅ ይልቅ ጨርፈህ እዛው box ውስጥ ራስ ላይ አደጋ የምትፈጥርበት አይነት position ነው የተፈጠረውና አዲንግራም በአስደናቂ ሁኔታ cross ሲያደርግ ጆዋ ፔድሮ ያስቆጠረበትን position እና የዩናይትድን ተከላካዮች ሲታይ
የተከላካዮቹ position
position ሲታይ እቺ አባ የፔናልቲ መምቻዋ box በተመሳሳይ 1 ሜትር በማይሞላ ርቀት ሶስት ተከላካዮች የማንቸስተሮች ከኳሱም ከተቃራኒ ተጋጣሚ position ውጪ ቆመው ነበር። እንግዲህ ተጫዋቹ አባ አይተሃል፣ ግቡን በነፃነት ነው የገጨው። አጠገቡ ጋር እኮ አባ ይሄ ምቾት የሚነሳ እንደ marking አንድ ተጫዋች ቢቆም ወይም ከኳሷ ጋር እኩል ቢዘል ፔድሮ ኳሷን ሊያገኝ ይችላል። ነገር ግን ከኳሷ ጋር ዘሎ አንዱ ለማስጣል እንኳን ቢጥር የጆዋው ፔድሮ position በዛ ደረጃ በነፃነት አይገጭም። ሊሳሳትበት የሚችልበት የ position ይሄ አባ የተጋጣሚን position የምታስትበት በ timing ከኳሷ ጋር በመነሳት ግን እንደዚህ አይነት ሙከራ አልተደረገም እና ዩናይትድ በጥቃቅን ስህተቶች ነገር ግን ይሄ እጁ የገባውን ውጤት ማሸነፍ የሚችልበትን ጨዋታ አሳልፎ ሰጥቶ እንግዲህ ብራይተን በታሪክ ለአራት ተከታታይ ዓመት የውድድር ዓመቱን በሁለት ማሸነፍ ነው የጀመረው። ሁዝለር ደግሞ አዲስ ታሪክ እንግዲህ አስመዝግቧል። ወጣት አሰልጣኝ በፕሪሚየር ሊጉ ሁለት ተከታታይ፣ አንድ በሜዳው አንድ ከሜዳ ውጭ በማሸነፍ እንደነዚህ አይነት ጉዳዮች አሉ። ዩናይትድ ደግሞ አባ ከ2022 23 የውድድር ዓመት ጀምሮ ከየትኛውም team በላይ ከ90 ደቂቃ በኋላ ግብ አስተናግዶ በመሸነፍ አዲስ ሪከርድ ተመዝግቦበታል። እንደነዚህ አይነት ደግሞ ሪከርዶች የተመዘገቡት በቀጥታ ከቴንሃግ ዩናይትድን ከተረከቡ በኋላ ነው። ከብራይተን ጋር ስድስት ጨዋታ አድርገው በአምስቱ ተሸንፈዋል። ይሄም መልካም የሚባል ሪከርድ አይደለም እና ምናልባት ቴንሃግ በቀጣይ ያላቸው ጠንካራ ጨዋታ ቀጣይ እሁድ እንግዲህ በኦልትራፎርድ ከሊቨርፑል ጋር ነው የሚያደርጉት። ጫናው እንዳይበረታ፣ አንዳንዴ እኮ አባ ጥሩ ቅንጅት ጀምረ ጥሩ ግንባታ ጀምረ ለውጥና ሽግግር ውስጥ እያሉ እንደነዚህ አይነት ጥቃቅን ጉዳዮች ግን እጅ ላይ የገባውን አጋጣሚ እንዲወጣ ያደርጋል። አሁን አብዛኛው አባ ዘገባን ስመለከት 4-2-4ን እስከ መቼ ቴንሃግ ይተገብራሉ? አሁን የመጀመሪያው ጨዋታ የ4-2-4 በ transition ዩናይትድ ምን ያክል አዲስ ለውጥ እንዳመጣ ነበር ሲተነተን የነበረው። አሁን ግን በሽንፈት ውስጥ ደግሞ ትልቅ ትችት የተጀመረው ከአጨዋወቱ ጋር ነው። ነገር ግን ዩናይትድ ግቧን እስከሚያስተናግድ የብሩኖ፣ የማክቶሚኔ፣ የዲላይትና የማጓየር ለውጥ እስከሚደረግ ድረስ ዩናይትድ የነበረውን ቅንጅትና ለማግባት የነበረው ይሄ ፍላጎት እንዲሁም advantage ኡ የሰፋው ከብራይተን ይልቅ የዩናይትድ ነበር። ያቺ በዛ ሰዓት የነበረው የዩናይትድን መልካም እንቅስቃሴ ግን ከግምት ውስጥ የገባ አልነበረም። በአጠቃላይ ግን የኤሪክ ቴንሃግ ስህተት ዩናይትድን ዋጋ እንዳስከፈለ ነው እኔ የተረዳሁት። እና አባ እኔ በተለይ አንድ ነገር ማንሳት የምፈልገው ማዝራዊ በጨዋታው ከሚቶማ ጋር በአንድ position እንደሚገናኙ፣ ያለፈው ሳምንት ደግሞ የእኛ ምርጥ 11 ውስጥ ሁለቱንም እንዳካተትንና የሁለቱም የእርስ በርስ የሚያደርጉት ትግል ምን ያክል ማራኪ ሊሆን እንደሚችልና የማዝራዊም ግዢ ጤናማ ነው አይደለም የሚለውን በተወሰነ መልኩ የሚገመገምበት፣ ምክንያቱም ከሜዳ ውጪ ነው። በዛ ላይ ደግሞ ብራይተን ነው። ለዓለም ገበያ ተጫዋቾችን በ quality በማቅረብና በጥሩ ትርፋማነት የሚታወቅ ቡድን ነው።
በቦታው የሚያገኘው ደግሞ ብዙም ባልተቀናጀው መዝረክረኩን እያየን ባለነው ዩናይትድ ውስጥ ሚቶማን ነው የሚያገኘው። ሚቶማን ደግሞ በአንድ ለአንድ ግንኙነት ምን ያክል ማዝራዊ ሊፈትን ይችላል የሚለውን አብዛኛው እግር ኳስ ቤተሰብ የሚጠብቀው ጉዳይ ነው። ትናንትና ነገር ግን ማዝራዊ በአስደናቂ ሁኔታ ብራይተን የግቧ መነሻ በ position ከዛች ቦታ ላይ ይሁን እንጂ የጨዋታውን አብዛኛውን ክፍለ ጊዜ ሚቶማ በአዲንግራ እስከሚቀየርበት ደቂቃ ድረስ በአግባቡ ማዝራዊ mark አድርጎት ከጨዋታው ውጭ አድርጎት ነበር። አሁን የማዝራዊንም ውጤታማ ድካም ከንቱ ያስቀረን። አሁን አባ ተከላካዩ ስንል ማዝራዊንም ሊያካትት ነው፣ ዳሎትንም ሊያካትት ነው። ምንቴ የሚባለው በክንፍ በኩል ያለው ከፌይኖርድ በውሰት ቆይታ አድርጎ ከኒውካስል የተገዛው የግራ እግር ተጫዋች ሶስተኛ አባ ይሄ ኳስ dribble ካደረግክ በኋላ፣ ተጫዋች ከቀነስክ በኋላ ሶስተኛው ውሳኔ ነው የሚቀጥለው። ውሳኔ ምን ማድረግ እንዳለበት በተወሰነ ደረጃ ይሄ አባ ከጨዋታ ጨዋታ ልምድ ካላመጣ እንጂ በአንድ ለአንድ ግንኙነት በቀላሉ የዩናይትድን የግራ ክንፍ ተጫዋቾችን ዳሎትንም ማርቲኔዝንም በማለፍ እድሎችን ያገኛል። ነገር ግን ይሄ የውሳኔ ድክመት፣ ይሄ የልምድ ማጣት ወይም በ quality አባ ብዙ የሚያለፉ አይነት ተጫዋቾች አሉ። መጨረሻ ላይ ምን ማድረግ እንደሚችሉ በጥሩ ሁኔታ ያልፋሉ። ጥሩ የአካል ብቃት፣ ጥሩ ፍጥነት፣ ጥሩ ቴክኒክ አላቸው። ነገር ግን ይሄ ጥራት ያለውን ኳስ መጨረሻ ላይ ወይ ወደ ግብ መቀየር ወይም ለቡድን አጋር አመቻችቶ ማቀበል የዛ አይነት quality ያነሳቸው ተጫዋቾች ሜዳ ውስጥ በተሻለ ሲንቀሳቀሱ ነበር። ነገር ግን ብዙ ሲጠበቅ የነበረው የሚቶማና የማዝራዊ የአንድ ለአንድ ግንኙነት በአስደናቂ ሁኔታ ማዝራዊ በጨዋታው ሚቶማን ይህ አባ በልቶት ነው የዋለው እንደሚባለው ከጨዋታው ውጭ አድርጎ ነበር። ግን የጆዋው ፔድሮ ግብ ማዝራዊንም ነው በተመሳሳይ የሚያስተቸው።
በሁለቱም ግብ እኮ ፓቻ፣ በመጀመሪያው ግብ ማዝራዊ position ስህተት ነበረበት በዌልቤክ ጎል፣ በዛኛው ደግሞ ዳሎት ነው።
አዎ፣ የዳሎት ያው የግራው በኩል።
አዎ፣ ዳሎትን ሳንወቅስ ማርቲኔዝን ወይም ዲላይትን መውቀስ አንችልም። ሶስቱም ከአጥቂው ርቀው ነው ያሉት። ነገር ግን ትክክለኛ ያ ቦታ የማን ነው ከተባለ ዳሎት ነው። ስለዚህ የሁለቱ ክንፍ ተጫዋቾች ለሁለቱ ግቦች መገኘት የራሳቸው የስህተት ሚና ነበራቸው። በአጠቃላይ ግን ማዝራዊ ለሊጉ አዲስም ተጫዋች አልመሰለም ነበር። ልምድ እንዳለው ሰው በፕሪሚየር ሊጉ የተሻለ dribbler የሚባለውን ሚቶማን አቁሞታል። ግን የአንድ ግብ ስህተት እነዛ ልፋቶችን ሁሉ ያመክናልና በአጠቃላይ የማንቸስተር ሽንፈት እድሉን ባለመጠቀም አሳልፎ የሰጠው ነው። ነገር ግን እንቅስቃሴው ሲታይ ቴንሃግ አሁንም ፊት አያረጉም ነው የምለው። ያው ፓቻ፣ አድማጮች ከዚህ በላይም ብዙ ሰዓት ስለ ጨዋታው ሁለተኛ ሳምንት በመሆኑም ማንቸስተር ሲቲ አሸንፈዋል። ቶትናም፣ ፉልሃም፣ ኖቲንግሃም ፎረስት፣ አርሴናል እነዚህ ዌስትሃም አሸንፈዋል። እንግዲህ 6 ነጥብ ያገኙ ቡድኖች በዛ ብለዋል። የአርሴናልና የአስቶን ቪላን ከዚህ ቀጥሎ እናቀርባለን። አብዲና ፓቻ ነን በአብዲ ራዋ ቲዩብ።
የኤሪክ ቴንሃግ ላይ አባ የተለየ አስተያየት የለም።
እኔ ይሰናበታሉ ብያለሁ። ምክንያቱም too early ብለው እኔን አድማጮች ሊቃወሙ ይችላሉ። የፖተር እና የሳውዝጌት ስልክ ከአንድ የማንቸስተር ዩናይትድ coaching staff ወይም ማኔጀር ወይም ደግሞ እዛ ውስጥ ካሉ ባለሙያዎችና የአክሲዮን ባለቤቶች ይደወላል ብዬ ነው የምገምተው። ምክንያቱም ቴንሃግ እህል ውሃቸውን ሊያበቃ ይገባል። አምና ማንቸስተር ሲቲን በኤፍኤ ካፕ ስላሸነፉ ሙሉ የጨዋታ ሂደታቸውና ቆይታቸው ሳይገመገም ቀርቶ ከተቀናቃኛቸው በነጠቁት የዋንጫ ሰበብ ነው የሰነበቱት። የሳውዝጌት ስልክ ሊያቃጭል ይችላል። ካልሆነ ግን ፖተር
አንደኛ ደግሞ በራድክሊፍ የሚፈለግ ሰው ነው።
አዎ፣ ስለዚህ ፖተር ወይም ሳውዝጌት ይመጣሉ። እሱም ቅጽበታዊ ስህተት ነው የምንለው እኛ። ማንቸስተር ዩናይትድን ለማበጃጀት ከፍተኛ ጥናት ያስፈልጋል ነው የምንለው። አብዲና ፓቻና አድማጮች ሰላም ቆዩ።